ሐበሻ እስላማዊ ሬዲዮ።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ውድ የሐበሻ ሬዲዮ ተከታታዮች፣ አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ባለፈው ደርሳችን አልእስቲዕዳዱ ሊልአኺራ፣ ራስን ለአኺራ ማዘጋጀት በሚለው የጀመርነው ርዕሳችንን ኢንሻ አላህ ዛሬም እንቀጥላለን። ከእኛ ጋር ሁኑ። ታላቁ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም እነዚያ ዱንያ ለሳቸው የተፈጠረችላቸው፣ እሳቸውን ለማሳየት ዱንያ የተፈጠረችላቸው ነቢይ እንዲህ ይሉናል በንግግራቸው፦ عش ما شئت فإنك ميت وأحبب من شئت فإنك مفارقه። የፈለግከውን ያህል ኑር፣ የፈለግከውን ዕድሜ ኑር፣ ነገር ግን ሟች ነህ ይላሉ። የምትፈልገውን ውደድ፣ ነገር ግን መለያየትህ አይቀርም፣ መለየት የሚባለው ነገር አይቀርም ይላሉ እኒህ ነቢይ ሰለላሁ ዐለይሂ ወሰለም። አላሁ ተዓላም ቁርአን ላይ ለኒህም ነቢይ ኢነከ መይቱን ብሏቸዋል። ሟች ነህ ብሎ ነገራቸው። ህዝቦቻቸውም እንደሚሞቱ ነገራቸው። አላህ ቁርአን ላይ ኩሉ ነፍስን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ቀማሽ እንደሆነች፣ እዝች ዓለም ላይ ዘውታሪ እንደሌለ አላህ ነግሮናል። ነቢዩም አስተምረውናል። ዑለማዎችም ያንን ከረሱላችን የተማሩትን ሰለላሁ ዐለይሂ ወሰለም ከአላህና ከነቢዩ የመጣውን እኛ ላይ አድርሰውልናል። ይህ ሁሉ ተዝኪራ እኛ ራሳችንን ለዛንኛው አገራችን እንድናስተካክል፣ ለዛንኛው አገራችን ራሳችንን እንድናዘጋጅ የመጡ ምክሮች ናቸው። የአላህን ጌትነት አውቀን ይህንን ዓለም የፈጠረው አላህ እንደሆነ፣ ይህንን ዓለም የፈጠረም ጌታ ዓለምን እንደማይመስል፣ እኛንም ያዘዘን ነገራቶች እንዳሉና እነዛን መፈጸም እንዳለብን፣ የከለከለን ነገራቶች እንዳሉና እነዛን መከልከል እንዳለብን ነቢዩ ዓለይሂ ሰላቱ ወሰላም አሳውቀውናል። ያንንም እኛ ልንፈጽም ይገባል ማለት ነው። ፈኢዘን እንኳን እኛ ይቅርና ቁርአንና ኪታብ የወረደላቸው ሰዎች፣ ነቢይ የተላከላቸው ህዝቦች ይቅርና ከኛ በፊት ከነበሩ ሰዎች መካከል ነቢይን ያላገኘ የሆነ ነገር ግን በአላህ ያመኑ ህዝቦች ነበሩ። በአላህ ያመነ ሰው ነበር። ቁስ ብኑ ሳዒዳ አልኢያድይ ተብለው የሚጠሩት ታላቅ ሰው በነቢያችን ዓለይሂ ሰላቱ ወሰላም ዘመን ነበሩ። ነቢያችን ዓለይሂ ሰላቱ ወሰላም የነቢይነት ማዕረግ ከመሰጠታቸው በፊት፣ ነቢይ ከመሆናቸው በፊት እኒህን ቁስ ያዩዋቸው ነበር። ቁስ ብኑ ሳዒዳ አልኢያድይ ካነ ኸጢብ አልዓረብ፣ የዓረቦች ንግግር አድራጊ፣ ህዝቦች በተሰበሰቡበት ቦታ ላይ መልእክትን የሚያስተላልፉ ነበሩ። ከኹጥባቸው መካከል፣ ከተሰማላቸው ንግግር ኹጥባ መካከል ይህ አንዱ ነው፣ መሽሁር የሚታወቀው። ምን ይላሉ? አዩሃ ናስ እስማዑ ወዑ፣ ሰዎች ሆይ እስማዑ አዳምጡና በደንብ አስተንትኑ። ወዕየ ፈህሚን የመረዳት የሆነን መስማትን ስሙ። መን ዓሸ ማት፣ የኖረ በመኖር የተገለጸ ይሞታል አሉ። ይህ ነው የዱንያ ባህሪ። ወመን ማተ ፋት፣ የሞተ ደግሞ አበቃ።
አንዴ ሂዷል አይመለስም። وكل ما هو آت آت፣ መጪ የሆነው ነገር መምጣቱ አይቀርም ይላሉ። እኒህ ቁስ ይህንን ንግግር ሲናገሩ ከነቢይ የሰሙትን ሳይሆን አእምሯቸውን በመጠቀም ይህ ዓለም ፈጣሪ እንዳለውና ይህም ፈጣሪ ህዝቦችን ያዘዘበት እምነት እንዳለ ተረድተው ነው። ምን አሉ? በመቀጠል አእምሯቸውን በመጠቀም እንዲህ ይላሉ። أيها الناس اسمعوا وعوا من عاش مات ومن مات فات وكل ما هو آت آت ليل داج ونهار ساج وسماء ذات أبراج ونجوم تزخر وجبال مرسات وأرض مدحات وأنهار مجرات። እንዲህ አሉ። እስኪ ተመልከቱ፣ እንዲህ ጥቅጥቅ ያለ ጨለማ፣ እንዲህ ፍክት ያለ ቀን፣ የተረጋጋ የሆነ ይህን የመሰለ ሰማይ፣ ኮከቦች ያሉበት ሰማይ፣ የሚያበሩ የሆኑ መሬት ላይ የተቸከሉ የሆኑ ተራራዎች ያለበት መሬት፣ የተዘረጋች የሆነች መሬትና ተራራዎች የተተከሉባት መሬት፣ ፈሳሽ የሆኑ ወንዞች ያሉባትን መሬት ተመልከቱ። ሱብሓነላህ፣ በምናይበት ሰዓት ሌሊቱ ቀኑን አይቀድመው፣ ቀኑ ሌሊቱን አይቀድመው። አንድ ቀን ተዛብቶ አያውቅም። ሌሊቱ ጊዜውን ጠብቆ ይመጣል፣ በመቀጠልም ቀኑ ይመጣል። ወሃከዛ ተራራዎች ቦታቸውን ይዘው እናያቸዋለን። ወንዞች ቦታቸውን ይዘው፣ ሸለቆዎች ቦታቸውን ይዘው እናያቸዋለን። የሁሉም የራሱ መፍሰሻ አለው። ይህ እንዴት ሊሆን ቻለ እያላቸው ነው። አእምሮውን በመጠቀም ይህ ሊሆን የቻለበት ይህ ዓለም ፈጣሪ ስላለው ነው። ይህንን ዓለም የፈጠረው ካለመኖር ወደ መኖር ያስገባው ኻሊቅ ስላለ ነው። በመቀጠልም እንዲህ አላቸው፣ ማ ባሉ ናስ የዝሀቡነ ወላ የርጅዑን፣ ሰዎች ምን ሆነው ነው ከሞቱ በኋላ የማይመለሱት? ከሞት በኋላ መመለስ የሌለው ለምንድን ነው? አረዱ ቢልሙቃሚ ፈአቃሙ፣ እዛ መኖር ፈልገው እየኖሩ ነው አይደለም። አም ቱሪኩ ሁናከ ፈናሙ፣ ወይንስ እዛ ተረስተው ተኝተው ነው? ይህም አይደለም፣ ይህም አይደለም፣ ይህም አይደለም። ታዲያ ምንድን ነው? እንደዚህ እንዲሆን ነገራቶች እንዲህ እንዲሆኑ የመረጠና የሻ ጌታ ስላለ ነው ማለት ነው። يقسم قس بالله قسما لا إثم فيه إن لله دينا هو أرضى لكم وأفضل من دينكم الذي أنتم عليه إنكم لتأتون من الأمر منكرا። በመጨረሻ ላይም ቁስ እንዲህ አሏቸው፣ እነዛ ጣዖት አምላኪዎችን እምላለሁኝ በዛ ጌታ ይህንን ዓለምን በፈጠረው ጌታ እምላለሁኝ፣ إنكم لتأتون من الأمر منكرا፣ እናንተ እኮ ትክክለኛ ያልሆነን ነገር ነው ይዛችሁ ያለው። ወኢላ ጌታችሁ የመረጠላችሁ እምነት አለ። ጣዖትን ማምለክ ሳይሆን ቅርጽን ማምለክ ሳይሆን ይህንን ዓለም የፈጠረ ይህንን ዓለም የማይመስል የሆነ ጌታ አለ፣ ወደ እሱ ልትመጡ ይገባል ይሏቸዋል። ፈኢዘን እኒህ ቁስ እዚህ የደረሱት ቢስቲዕማል ልዓቅል ነው፣ አእምሯቸውን በመጠቀም ነው። እኛ ደግሞ ከዛ በተሻለ አላህ ወደኛ ነብዩ ሙሐመድን ዓለይሂ ሰላቱ ወሰላም ልኮልን አላህ ዑለማዎችን እነዚያ ቀን ከሌሊት የሚለፉ ዑለማዎችን የነብዩን ዲን ለማስተላለፍ ለአኺራችን እንድንሰራ የሚደክሙ ዑለማዎችን አላህ ሰጥቶናል። ከኒህ በተለየ መልኩ ስለ አኺራችን አውቀን ራሳችንን ለአኺራችን ልናዘጋጅ ይገባል ማለት ነው። እንዙሩ እኒህ ቁስ ምን እንዳሉ መጨረሻ ላይም في الذاهبين الأولين من القرون لنا بصائر لما رأيت مواردا للموت ليس لها مصادر ورأيت قومي نحوها تمضي الأكابر والأصاغر لا يرجع الماضي إلينا ولا من الباقين غابر أيقنت أني لا محالة حيث صار القوم صائر. فإذن ይህ ነው የሁላችንም ሓል። መመለስ የሌለበት ሀገር ነው የምንሄደው። ለዛ ሀገር ግን ዛሬ መድከም፣ መልፋት፣ መስራት እንችላለን። አላሁ ተዓላ ከሚሰሩትና ከሚደክሙት አላህ ያድርገን። ዑለማዎቹ ምን ይላሉ? አተዓቡ ፊ ጣዓቲ ራሓ። አላህን በመታዘዝ ዒባዳ ማድረግ መድከም፣ መልፋት ራሓ ነው። ይህ ነገ ለአኺራችን ትልቅ እረፍት የሚያመጣ ነገር ነው። ፈኢዘን ዱንያ ላይ ሁነን ብንደክም ብንለፋ ለአኺራችን ብንሰራ ደከምን ልንል አይገባም። لا يشبع مؤمن من خير يسمعه حتى يكون منتهاه الجنة። ሙእሚን መጨረሻው ጀነት እስከሚሆን ድረስ ኸይርን ከመስማት በቃኝ አይልም። በሰማነው ተጠቃሚ አላህ ያድርገን። ለአኺራቸው ከሚሰሩ ሰዎችም አላህ ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።
ሐበሻ እስላማዊ ሬዲዮ።